የአፍሪካ ህብረት በአፍሪካ እየጨመረ የመጣውን መፈንቅለ መንግስትና የህገ መንግስታዊ መንግስትን ማደራጀትን እንደሚያወግዝ የህብረቱ የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽን ገለጸ። የአፍሪካ ድምጽ በዓለም አቀፍ መድረክ እንዲሰማ ሀገራቱ በጋራ መቆም ያለባቸው ወሳኝ ጊዜ ላይ እንደሚገኙ በአፍሪካ ህብረት ስብሰባ ላይ የተገኙ ምሁራን ገለጹ። አፍሪካ በአየር ንብረት ለውጥ ምክንያት 60% ዓመታዊ ገቢዋን ማጣቷ ተገለጸ። በድጋሚ ጤና ይስጥልን ተመልካቾቻችን፣ ኢቲቪ አራት ማዕዘን ተመልሷል። አብራችሁን ቆዩ። ከዜናዎቹ ጋር መታሰቢያ ደረጀ ነኝ። በ35ኛው የአፍሪካ ህብረት መሪዎች ጉባኤ ላይ ታድመው የነበሩ የተለያዩ መሪዎች ከፕሬዝዳንት ሳህለወርቅ ዘውዴ ጋር የሁለትዮሽ ውይይቶችን አድርገዋል። ፕሬዝዳንቷ የኬንያውን ፕሬዝዳንት ኡሁሩ ኬንያታ፣ የጅቡቲውን ፕሬዝዳንት ኢስማኤል ኦማር ጌሌና የኮትዲቫሩን ፕሬዝዳንት ኦላሳን ኦታራን አነጋግረዋል። ፕሬዝዳንት ሳህለወርቅ ዘውዴ ከመሪዎቹ ጋር በነበራቸው የሁለትዮሽ ውይይት የሀገሪቱን የሁለትዮሽ ግንኙነት በተመለከተና ቀጠናዊና አህጉራዊ ጉዳዮች ላይ ነው ውይይት ያደረጉት። ከአፍሪካ ልማት ባንክ ፕሬዝዳንት እንዲሁም ከቻድና አልጄሪያ የውጭ ጉዳይ ሚኒስትሮች ጋርም በተለያዩ አጀንዳዎች ላይ ውይይት አድርገዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የሚመራ የሴቶች የልዑካን ቡድንንም አነጋግረዋል። ዘገባው የሪፖርተራችን መቅደስ ጥላሁን ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቡሩንዲው ፕሬዝዳንት ኤቨረስት ንዳይሺሚዬ ጋር ተወያይተዋል። ውይይታቸውም በሀገራቱ በወታደራዊ፣ በኢኮኖሚና በሌሎች የልማት መስኮች ላይ በጋራ መስራት በሚያስችላቸው ጉዳይ ላይ ትኩረት ያደረገ ነው ተብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደተናገሩት መሪዎቹ በውይይታቸው በተለይ በወታደራዊና በኢኮኖሚ መስክ በጋራ ለመስራት ተስማምተዋል።
የኢኮኖሚ መስኮች በትብብር ለመስራት በተለይም ደግሞ በመሰረተ ልማት ግንባታ አብሮ ለመስራት ተስማምቷል። በማህበራዊ ግንኙነቶችም አብሮ ለመስራት ተስማምቷል። በወታደራዊ እንቅስቃሴዎችና በአጠቃላይ በቀጠናው ባለው እንቅስቃሴ ላይ አብሮ ለመስራት ተስማምቷል። በተለይም ሁለቱ ሀገሮች የጋራ ወታደራዊ ስራዎችን እና የወታደራዊ ልምዶችን ለመቅሰምና በጋራ ለመስራት በቀጠናውም ሰላምን ለማስጠበቅ ከፍተኛ ትኩረት ሰጥቶ እንደሚሰሩ እና በጋራ በእነዚህ ጉዳዮች በጥልቀት እንደሚሰሩ ነው የተነጋገሩት።
ኢትዮጵያና ብሩንዲ የቆየ መልካም ግንኙነት ያላቸው ሀገራት ሲሆኑ በተለይም በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን በጋራ በመስራት ይታወቃሉ። ጠቅላይ ሚኒስትር አብይ አህመድ ከመካከለኛው ምስራቅና አፍሪካ የሩሲያ ፕሬዝዳንት ልዩ መልእክተኛና ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭ ጋር ተወያይተዋል። ልዩ መልእክተኛው ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸውን በኢትዮጵያ የሩሲያ ኤምባሲ በትዊተር ገጹ ያሰፈረው መረጃ ያመላክታል። ከ35ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ውይይቶች ማድረጋቸው ይታወሳል። ኢትዮጵያና ሩሲያ በተባበሩት መንግስታትና ሌሎችም ባለብዙ ግንኙነት መድረኮች ላይ ያላቸውን ቅንጅት ለማጠናከር መስማማታቸውን ማሳወቃቸውም አይዘነጋም።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ውክልና እንዲኖራት በጋራ ራዕይ ላይ መስራት እንደሚገባ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተሳተፉ የተቋማት አመራሮች ተናገሩ። የአፍሪካ ህብረትና ሌሎች በቀጠና ያሉ ተቋማትም በጋራ ድምጻቸውን እንዲያሰሙ ነው የተጠቆመው። ዝርዝሩን እንከታተል። የተባበሩት መንግስታት ካሉት ስድስት ውሳኔ ሰጪ አካላት አንዱ የሆነው የጸጥታው ምክር ቤት በዋናነት በዓለም ሀገራት የሚከሰቱ የሰላምና ጸጥታ ችግሮች ላይ ትኩረት አድርጎ ይሰራል፣ ውሳኔዎችንም ያሳልፋል።
የተባበሩት መንግስታት የጸጥታው ምክር ቤት 15 አባላት ያሉት ነው። ከነዚህ ውስጥ ደግሞ አምስቱ ቋሚ የምክር ቤቱ አባላት ናቸው። እነዚህ ሀገራት የሚወክሏቸው አህጉራትም አሉ። አሜሪካ፣ ኤዥያ እንዲሁም ደግሞ አውሮፓ በእነዚህ ቋሚ አባላት የተወከሉ ናቸው። ከ1.3 ቢሊዮን በላይ ዜጎች ያሏት አፍሪካ ታዲያ በዚህ በጸጥታው ምክር ቤት ውስጥ የራሷ የሆነ ቋሚ ውክልናን አላገኘችም። ይህ ደግሞ በአህጉሪቱ የሚፈጠሩ ችግሮችና መፍትሄዎቻቸው ላይ አፍሪካ በራሷ ውሳኔ እንዳትሰጥ እንቅፋት ሆኖባታል።
When there is peace and security, there will be economic growth.
ሰላምና ጸጥታ ሲኖር ማህበራዊና ኢኮኖሚያዊ እድገት ይኖራል። መረጋጋትም እንደዛው። ለዛ ነው ውሳኔዎች በሚወሰኑበት የተባበሩት መንግስታት የጸጥታው ምክር ቤት ሁሉም ሀገራት መወከል ያለባቸው። አፍሪካ ህብረትም አህጉሪቱ በምክር ቤቱ ቋሚ መቀመጫ እንዲኖራት ድርድር ሊያደርግ ይገባል። ተመልከቱ የተፈጥሮ ሀብታችንን፣ ተመልከቱ የህዝቡን ቁጥር። ከምንም በላይ የአህጉሪቱ ስትራቴጂካዊ ጠቀሜታ ከፍ ያለ ነው። ስለዚህ ቋሚ ውክልና ሊኖራት ይገባል።
Well, it's not just one city, one seat. It is a very important seat.
አንድ መቀመጫ አይደለም፣ እጅግ ጠቃሚና ብዙዎችን የሚወክል ነው። አፍሪካ የህዝብ ቁጥሯ ከፍተኛ ነው። ያ ብቻ አይደለም፣ አህጉሪቱ ግጭቶችና ቀውሶችም ተደጋግሞ የሚከሰቱባት ናት። በጸጥታው ምክር ቤት ቋሚ ውክልና ቢኖረን ግን እነዚህን ችግሮች ለተቀረው ዓለም በተገቢው መንገድ ማስረዳት እንችላለን። አፍሪካ በቋሚነት ባለመወከሏ ዓለም በቀላሉ የሚገጥሙንን ችግሮች ለመረዳት አልቻለም። ከእኛ ውጭ የሆነ ሰው ነው እኛን ወክሎ እየተናገረ ያለው። ይህ ደግሞ ያሉትን እውነታዎች በጥልቀት እንዳይታዩ አድርጓቸዋል።
በባህል፣ በቋንቋ፣ በሃይማኖትና በአኗኗር ዘይቤ ብዝሃነትን የተላበሰችው አፍሪካ የሰላምና ጸጥታ ስጋቶች ዛሬም ደጃፏን ያንኳኳሉ። በዘርፉ ላይ የሚመክረው የተባበሩት መንግስታት የጸጥታው ምክር ቤትም የአህጉሪቱን ቋሚ ውክልና ቢያካትት የችግሮችን ጥልቀት በመረዳት መፍትሄ ለመስጠት ያግዛል። ይሁን እንዲሆን ደግሞ አፍሪካ የጋራ ራዕይ ኖሯቸው በጋራ የሚሰሩ ሀገራትና መሪዎችን ትሻለች ይላሉ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የታደሙ የተለያዩ ተቋማት አመራሮች።
I think what needs to be done now is solidarity.
አፍሪካ ቋሚ ውክልና እንዲኖራት በጋራ መቆም ያስፈልጋል። አፍሪካ ህብረትን ጨምሮ ሌሎችም በቀጠናው የሚሰሩ ሁሉ በአንድ ድምፅ መጮህ አለባቸው። ለተቀረው ዓለም አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ ማስረዳት አለብን። ይህ እስኪሳካ ደጋግመን መጠየቅና ጫና ማሳደር ይኖርብናል።
What we have to do is we have to continue to do what we are doing. First of all, we need to communicate among ourselves.
እርስ በርሳችን መነጋገር አለብን። የጋራ ራዕይ ሊኖረን ይገባል። አፍሪካ ራዕይ አላት። በእርሱ ላይ ጠንክረን ከሰራን ጥያቄያችን ምላሽ እንደሚያገኝ አምናለሁ።
በተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባላት ከሆኑት አምስት ሀገራት ውስጥ ከቻይና በስተቀር ሁሉም ከአፍሪካ ያነሰ ስፋትና የህዝብ ቁጥር ያላቸው ናቸው። ይህ ደግሞ አህጉሪቱ በምክር ቤቱ የራሷ ቋሚ ውክልና ሊኖራት እንደሚገባ አንዱ ማሳያ ተደርጎ ይወሰዳል።
የአፍሪካ ድምጽ በዓለም አቀፍ መድረክ እንዲሰማ ሀገራቱ በጋራ መቆም ያለባቸው ወሳኝ ጊዜ ላይ እንደሚገኙ በአፍሪካ ህብረት ስብሰባ ላይ የተገኙ ምሁራን ገለጹ። እንደ አህጉር ትብብርና አንድነት መፍጠር ካልቻልን መጪው ጊዜ ለአፍሪካ የፈተና ጊዜ እንደሚሆንም ነው ምሁራኑ የተናገሩት። ቶማስ ኃይሉ።
ከዛሬ 60 ዓመታት በፊት ነፃ፣ ሰላማዊ እንዲሁም በራሱ ዜጎች የምትመራ አፍሪካን ለመፍጠር የተቋቋመው የአፍሪካ አንድነት ድርጅት አሁን ላይ በዓለም አቀፉ መድረኮች ተሰሚነቷ የተረጋገጠ አፍሪካ እንድትኖር ለማስቻል ትልቅ ሚና በመሪዎቿ በኩል እየተጫወተች ይገኛሉ። ይህንን ለማስቻልም አጀንዳ 2063 የበለጸገች አፍሪካን ከመፍጠር አኳያም ቢሆን የሚጫወተው ሚና ትልቅ ይሆናል ተብሎ ይታሰባል።
አምባሳደር ዴቪድ ፒርስ በአፍሪካ ህብረት በደቡባዊ የአፍሪካ ክፍል የተልእኮ መሪ ናቸው። የጋራ ጥቅምና ማንነትን የምንጋራ አፍሪካዊ ህዝቦች በመሆናችን ለአህጉረ አፍሪካ እድገት በአንድነት መቆም ይገባል ይላሉ።
Africa should speak to the world with one voice.
አፍሪካ ለዓለም በአንድ ድምፅ መናገር ይገባታል።
We need common positions on all matters that are important for Africa.
በየትኛውም ጠቃሚ ጉዳይ ላይ የጋራ አቋም ሊኖረን ይገባል። የኢኮኖሚ ውህደትና ትብብር ያስፈልገናል።
We need to unify economically.
አሁን ላይ 1.3 ቢሊየን ህዝብ እንዳለን ማሰብም ያስፈልጋል።
We need economic integration.
በአብዛኛው ደግሞ ወጣቶች ናቸው።
You have to remember, Africa today, we have around 1.3 billion people.
ይህንን መጠቀም ከቻልን በዓለም ላይ ኃይለኛ አህጉርን መፍጠር እንችላለን። ይህ ግን አንድ ካልሆንን ሊሳካ አይችልም።
ሌላኛው በህብረት ጉባኤ ላይ የተገኙት የቦትስዋና የውጭ ጉዳይ ሚኒስትር ቲቲ አንቶኒዮ እንደ አፍሪካ በዓለም አቀፍ መድረክ ድምጻችን እንዲሰማ በአንድ ላይ መቆም ያስፈልጋል ይላሉ።
I don't think it is any
It is no longer a question to us.
አፍሪካዊ ትብብር ከዚህ በኋላ የእኛ ጥያቄ ሊሆን አይገባም። ቀጠናዊ የኢኮኖሚ ትስስር መፍጠር ለአፍሪካ አንድነት ወሳኝ ነው። ውህደት መፍጠር አለብን። ነፃ የንግድ ቀጠናን መመስረት ደግሞ ለአፍሪካውያን ነገ ሊሉት የማይገባ አጀንዳቸው መሆን አለበት።
ጆይ ቶማቲ ደግሞ የአፍሪካ መሪዎች የጸረ ወባ ጥምረት ዋና ጸሐፊ ናቸው። እሳቸው እንደሚሉት ከሆነ ታዲያ የአፍሪካ ሀገራት ጥምረት በጤናው ዘርፍ ለውጥ እንዲመጣ ወሳኝ እንደሆነ ይገልጻሉ።
Despite the huge challenge
የኮሮና ቫይረስ እያደረሰ ካለው ጉዳት በተጓዳኝ የወባ ወረርሽኝን ጨምሮ በሌሎች የጤና ችግሮች ላይ መስራት ያስፈልጋል። የአፍሪካ መሪዎችና ሀገራትም ይህንን የቤት ስራ መስራት አለባቸው።
ሁለንተናዊ የኢኮኖሚ እድገትና ልማትን የፈጠረች የበለጸገችና ነጻነቷ የተረጋገጠ አፍሪካን ለመፍጠር ታሳቢ ያደረገው አጀንዳ 2063 በፓን አፍሪካኒዝም ጽንሰ ሀሳብ በመጓዝ ማሳካት ደግሞ ቅድሚያ ሊሰጠው እንደሚገባም ተጠቁመዋል።
If we apply in concrete terms
እንግዲህ ፓን አፍሪካኒዝም መሆን ያለብንን አስቀምጧል። ይህም በአጀንዳ 2063 ያስቀመጥነውን እቅድ ማለትም ነጻ አፍሪካ በኢኮኖሚዋ ያደገች፣ ለዜጎቿ የተስማማች ለማድረግ መስራት ያስፈልጋል። ብዙ የተፈጥሮ ሀብት አለን። እሱን መጠቀም ይገባል።
What does Pan-Africanism tell us?
ምንድን ነው ፓን አፍሪካኒዝም የሚነግረን? ፓን አፍሪካኒዝም የሚለው የጋራ ጥቅምና ፍላጎት አለን፣ ስለዚህ አንድ እንሁን ነው የሚለው። ይህንን ነው መተግበር ያለብን። ይህም አጀንዳ 2063ን ለማሳካት የግድ መስራት ያስፈልጋል። ቁልፉ ያለው ሀገራት ላይ ነው። አፍሪካን ለአፍሪካውያኖች፣ የአፍሪካን ችግር በአፍሪካዊ መፍትሄ መፍታት የግድ ያስፈልጋል።
በአፍሪካ የኢኮኖሚ፣ የሰው ሀብትና የማህበራዊ ልማትን ለማፍጠን ግን ዛሬ ላይ በትጋት መስራት ለዜጎቿ ምቹ የሆነች አህጉርን ለመፍጠር ወሳኝም ሆኗል።
የአፍሪካ ህብረት በአፍሪካ እየጨመረ የመጣውን መፈንቅለ መንግስትንና የህገ መንግስታዊ መንግስትን ማደራጀትን እንደሚያወግዝ የህብረቱ የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽን ገለጸ። ኮሚሽኑ በኢትዮጵያ ሊካሄድ የታሰበውን ብሔራዊ ምክክር እንደሚደግፍም ነው ያስታወቀው። ሰለሞን አበጋዝ።
የተለያዩ ችግሮች ለእድገቷ ማነቆ የሆኑባት አፍሪካም የሰላምና የጸጥታ እጦት ከፈተናዎቿ መካከል ቀዳሚዎቹ ናቸው። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ በስፋት የተነሳውም ጉዳይ ይሄው ነው። የህብረቱ የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነሩ ባንኩሌ አዶ በሰጡት ጋዜጣዊ መግለጫም ሽብርተኝነት፣ ጽንፈኝነትና አክራሪነት በሀገሪቱ እየተስተዋሉ መጥተዋል ነው ያሉት። በተለይ ህገ መንግስታዊ በሆነ መንገድ የሚካሄድ መንግስትን መቀየር የሀገሪቱ መገለጫዎች እየሆኑ መምጣታቸውንም ገልጸዋል።
Phenomenal expansion of terrorism, violent extremism, and radicalization. All our regions now have to deal with this scourge.
በአፍሪካ ሽብርተኝነት፣ ጽንፈኝነትና አክራሪነት በሁሉም የአህጉሪቱ አካባቢዎች በሚባል ደረጃ እየተስፋፋ ነው።
Some people have called it the resurgence of unconstitutional changes of government.
ይህ ህገ መንግስታዊ በሆነ መልኩ የመንግስት መዋቅርን መለወጥ የተደጋገመ ክስተት ሆኗል።
As we speak, four of our member states have been suspended: Guinea, Mali, Sudan, and Burkina Faso.
የአፍሪካ ህብረትም በዚህ በሚወገዝ የመፈንቅለ መንግስት ድርጊት የተካሄደባቸውን ጊኒን፣ ማሊን፣ ሱዳንና ቡርኪና ፋሶን ከህብረቱ አባልነት አግደዋል።
Three, we have complex, complicated political transitions,
ውስብስብና አስቸጋሪ የፖለቲካ ሽግግሮችን እያስተዋልን ነው። እናም የህብረቱ አባል ሀገራት ይህንን አስቸጋሪ ክስተት ወደ ህገ መንግስታዊ አካሄድ መመለስ ያሻል።
meaning we have to tread carefully and engage our member states back to constitution.
የአፍሪካ ህብረት በአህጉሪቱ የተረጋጋ የፖለቲካ ስርዓት እንዲኖርናም ሰላምና ጸጥታ እንዲሰፍን ይሰራልን ብለዋል ኮሚሽነሩም። ህብረቱ የመፈንቅለ መንግስት ድርጊትንና ሙከራን አጥብቆ እንደሚያወግዝ የተናገሩት የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነሩ ባንኩሌም በ35ኛ የአፍሪካ ህብረት የመሪዎች ጉባኤ ላይ የተሳተፉ መሪዎችም መፈንቅለ መንግስትን ለማካሄድ መሞከርና መፈጸምን ፈጽሞ እንደማይታገሱት ማረጋገጣቸውን ተናግረዋል።
This assembly has placed it on record that they have zero tolerance for military adventurists. It is important that the media should know that none of our leaders
ጉባኤው ቅድሚያ ሰጥቶ በትኩረት አቅጣጫ ያስቀመጠበት ማንኛውንም የወታደራዊ መፈንቅለ መንግስትን ፈጽሞ እንደማይታገስ ነው። መገናኛ ብዙሃንም ማወቅ ያለባችሁ የህብረቱ አባል ሀገራት መሪዎች አጥብቀው ህገ መንግስታዊ ስርዓትን መዘርጋትን አውግዘዋል።
is in any way justifying the trend that we're seeing. Rather, they are all collectively, wholesomely.
ይህ የህብረቱ መርህ ጭምር ነው።
This is in line with the principles of the African Union.
በኢትዮጵያ ሰሜናዊ የሀገሪቱ ክፍል ያለውን ሁኔታ በሚመለከት ኮሚሽነሩም በኢትዮጵያ ከፍተኛ የስራ ኃላፊዎች ጋር በሰላም ጉዳይ እንደመከሩም ገልጸዋል። ህብረቱ በኢትዮጵያ ሁሉም አካላት የተኩስ አቁም ስምምነት እንዲያደርጉ በተደጋጋሚ መግለጹንም የተናገሩት ኮሚሽነሩ ባንኩሌም የኢትዮጵያ መንግስትን ውሳኔንም አድንቀዋል። ኢትዮጵያ ለምታደርገው ሁሉን አካታች ብሔራዊ ምክክርን ኮሚሽኑ በሙሉ አቅሙ እንደሚደግፍ ነው የተናገሩት።
To mobilize full support for the initiative of the government of Ethiopia on the national dialogue.
በኢትዮጵያ መንግስት ተነሳሽነት በሀገሪቱ ለማካሄድ የታሰበውን ብሔራዊ ምክክር ኮሚሽኑ ሙሉ ድጋፉን ይሰጣል።
And I want to assure you that His Excellency, former President Olusegun Obasanjo, is engaging members of this commission.
የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በኢትዮጵያ ሰላም እንዲመጣ ስራዎችን ሰርተዋል።
And as I speak to you, he has made numerous trips Mekelle, will be leaving for Kombolcha, Afar, Amhara regions during this week.
ወደ መቀሌ፣ ኮምቦልቻ፣ አፋርና ወደ አማራ ክልሎች ጉዞዎችን አድርገዋል። ሁላችንም የአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ ሙሉ ሰላም እንዲመጣ ፍላጎታችን ነው።
የህብረቱ አባል ሀገራት የዲሞክራሲ ባህልን ማሳደግ፣ ትብብራቸውን ማጠናከር፣ ሰላምና ጸጥታ ማስፈንንም ያሻል ነው ያሉት የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽነሩ ባንኩሌ አዶይ በሰጡት ጋዜጣዊ መግለጫም።
በአፍሪካ በ2020 የወባ ወረርሽኝ የሚያስከትለውን ሞት ለመቀነስ የተያዘውን እቅድ ኢትዮጵያን ጨምሮ 15 ሀገራት ማሳካታቸውን የአፍሪካ መሪዎች የወባ በሽታ መከላከል ሊቀመንበር ኡሁሩ ኬንያታ ተናገሩ። የወባ በሽታ የአፍሪካ ስጋት እንዳይሆን ሀገራት የጀመሩትን ጥረት አጠናክረው ሊያስቀጥሉ ይገባልም ብለዋል። ተስፋዬ ለሚሳ።
በተጠናቀቀው የአፍሪካ ህብረት ጉባኤ ላይ መሪዎቹ በአፍሪካ የወባ በሽታን ተጽዕኖና እየተወሰዱ ያሉ እርምጃዎችን በተመለከተ ሪፖርት ቀርቦ ተወያይተዋል። ሪፖርቱን ያቀረቡት የአፍሪካ የወባ በሽታ መከላከል ሊቀመንበር የኬንያው ፕሬዝደንት ኡሁሩ ኬንያታ እንደ አውሮፓውያኑ አቆጣጠር በ2020 በአፍሪካ በወባ ወረርሽኝ የሚከሰተውን የሞት ምጣኔ በ40% ለመቀነስ የታቀደ ቢሆንም ማሳካት የቻሉት ሀገሮች ኢትዮጵያን ጨምሮ 15 ብቻ መሆናቸውን አመልክተዋል። የኮሮና ቫይረስ ወረርሽኝ መከሰት የወባ በሽታን ለመከላከል የተጀመረው ሂደት ትኩረት እንዳያገኝ እንቅፋት መሆኑንም ነው ፕሬዝዳንቱ በሪፖርታቸው የገለጹት። የወባ ወረርሽኝን ለመከላከል መልካም ተስፋዎች አሉ ያሉት ኡሁሩ ኬንያታ ወባ በአፍሪካ ስጋት እንዳይሆን አገራት የጀመሩትን ጥረት አጠናክረው እንዲቀጥሉ ጥሪ አቅርበዋል።
WHO has also approved the first malaria vaccine in 2021 for children under 5. And this provides an additional tool to be used in addition to our existing tools for malaria prevention as well as treatment.
የዓለም ጤና ድርጅት በ2021 ከ5 ዓመት በታች ላሉ ሕፃናት የወባ ወረርሽኝ ክትባት ጀምሯል። ይህም የወባ በሽታን ለመከላከል ተጨማሪ እርምጃ ነው። እንዲሁም በርካታ የአፍሪካ ሀገራት የአፍሪካን የመድኃኒት ኤጀንሲ ስምምነት ፈርመዋል።
Several African countries have now signed the African Medicines Agency Treaty, enabling better access to newer, safer medicines.
አሁን የተቀሩት ሀገራት በተቻለ ፍጥነት ይህን ስምምነት እንዲፈርሙ አሳስባለሁ።
የወባ በሽታን ለመከላከል መንግስታት ከሚያደርጉት ጥረት ጎን ለጎን የመገናኛ ብዙሃን አካላትም በጉዳዩ ላይ ትኩረት ሰጥተው በመስራት ግንዛቤ መፍጠር ይጠበቅባቸዋል ነው ያሉት።
I think it is important to underscore that the war against malaria will be won by all of us working together. And in this regard, we invited you, the members of the press, to work with us as governments as we continue with this mission to conquer and eradicate this terrible disease.
እንደማስበው ይህ ጠቃሚ ነው። የወባ በሽታን ከአህጉሪቱ በጋራ ለማጥፋት መረባረብ ይገባል። በዚህም መሰረት የመገናኛ ብዙሃን በወባ ወረርሽኝ ላይ ከመንግስት ጋር እንድትሰሩ ጥሪ አቀርባለሁ። በሽታውን ለመከላከልና ለማጥፋት በሚደረገው ጥረት ውስጥ ተሳትፏችሁ እንዲቀጥልም እላለሁ።
Help us to instill across our countries.
እንደ አውሮፓውያኑ አቆጣጠር ከ2000 ጀምሮ እስካሁን ድረስ በአፍሪካ 2.1 ሚሊዮን ሰዎች በወባ ወረርሽኝ ለህልፈት መዳረጋቸውን መረጃዎች ይጠቁማሉ።
አፍሪካ በአየር ንብረት ለውጥ ምክንያት 60% ዓመታዊ ገቢዋን ማጣቷ ተገለጸ። የአፍሪካንና የዓለምን የአየር ንብረት የተሻለ ለማድረግ ለዓለም አቀፍ ስምምነቶች ተገዢ መሆን እንደሚገባም በአፍሪካ መንግስታት የአየር ንብረት ለውጥ ኮሚቴ ላይ ውይይት ላይ ተጠቁሟል። ትዕግስት የሻ ነው።
በ35ኛው የአፍሪቃ ህብረት የመሪዎች ጉባኤ ላይ የአፍሪቃ መንግስታት የአየር ንብረት ለውጥ ኮሚቴ ካውሳክ በአየር ንብረት ለውጥ፣ በዓለም ሙቀት መጨመርና ኮሚቴው ስላከናወናቸው ተግባራቶች ላይ ውይይት ተደርገዋል። የአፍሪቃ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በውይይቱ ላይ እንደገለጹት፣ አፍሪቃ ለአየር ንብረት ለውጥ ዝቅተኛ የበካይ ጋዝ ልቀት ቢኖራትም በችግሩ የበለጠ ተጎጂ መሆኗን ነው ያብራሩት።
Africa is trying to domesticate the Paris Agreement. As we're all aware, the Paris Agreement has an ambitious objective, accepting to maintain the increase of world temperature below 2 degrees Celsius,
አፍሪካ የፓሪሱን የአየር ንብረት ስምምነት ተግባራዊ ለማድረግ እየሞከረች ነው። እንደሚታወቀው የፓሪሱ ስምምነት የዓለም የአየር ሁኔታን ከ2 ዲግሪ ሴልሺየስ ያነሰ ለማድረግ ዓላማ አድርጎ የተነሳ ነው። የአፍሪካ ሀገራት ለስምምነቱ ተፈጻሚነት በገንዘብ ጭምር በማገዝ እየተሰራ ነው። ለአየር ንብረት ለውጥ ጋሬጣ የሆኑ ችግሮችን በመቅረፍ የአጀንዳ 2063 እና ቀጣይነት ያለው እድገት ለማስመዝገብ ያግዛል።
beyond the pre-industrial level, and to continue with efforts to maintain temperature to
በአየር ንብረት ለውጥ ምክንያት በአፍሪካ እድገት ላይ ሊከሰት የሚችለውን አደጋ ተገንዝበናል። እንደ እውነታው ከሆነ ለአየር ንብረት ለውጥ ዝቅተኛ የሆነ አስተዋጽኦ ቢኖረንም ከአየር ንብረት ለውጥ ጋር በተያያዘ ግን ተጎጂዎች ነን። ከአየር ንብረት ለውጥ ችግር በፍጥነት ለማገገም ኮሚቴው በቅንጅት መስራት ይጠበቅበታል።
የአፍሪቃ መንግስታት የአየር ንብረት ለውጥ ኮሚቴን ሲያስተባብሩ የነበሩት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ በአየር ንብረት ለውጥና በአየር ሙቀት መጨመር ምክንያት አፍሪካ ለጎርፍና ድርቅ ተጋላጭ በመሆኗ 3/5 ያህሉን ዓመታዊ ገቢዋን በችግር ማጣቷን ጠቁመዋል።
The COVID-19 pandemic has set back multilateral processes.
የኮቪድ ወረርሽኝ የሁለትዮሽ ሂደቶችን የአየር ንብረት ለውጥ ላይ ጨምሮ እንዲጓተት አድርጓል። የዓለም የልማት መሪ እቅድን በአየር ንብረት ለውጥ ምክንያት የተሰጠውን ትኩረት መቀነስ የለብንም። አፍሪካ በዓለም ሙቀት ምክንያት መጥፎ ሁኔታን እያሳለፈች ነው። ለአብነትም ድርቅና ጎርፍ። የአየር ንብረት ለውጥ የአፍሪቃን ዓመታዊ ገቢ 3/5 ያህሉን ጎድቶታል። ለችግሩ ማን ትልቁን አስተዋጽኦ አደረገ የሚለውን ትተነው አፍሪካ በችግሩ በጣም ዋጋ እየከፈለች ነው።
ራማፎዛ አክለውም እንደገለጹት የዓለምን የአየር ሁኔታ የተሻለ ለማድረግ ለዓለም አቀፍ ስምምነቶች ተገዢ መሆን ያስፈልጋልን ብለዋል።
Much more work still needs to be done.
እስከ ያዝነው ክፍለ ዘመን መጨረሻ ድረስ እየጨመረ የመጣው የአፍሪካንና የዓለም የአየር ንብረት ሙቀትን በመቀነስ ወደ 1.5 ዲግሪ ሴልሺየስ ዝቅ ለማድረግ ብዙ ስራዎች መስራት ይጠበቅብናል። በማደግ ላይ የሚገኙ ሀገራትን በመደገፍ የአየር ንብረት ለውጥን ችግር ለመቅረፍ መስራት ይገባናል። አፍሪካ ባላት የተፈጥሮ ሀብት ተስፋ የሚጣልባት ኢኮኖሚ በዝቅተኛ እድገት፣ ድህነትና በዝቅተኛ የስራ ዕድል ምክንያት ዓለም ትኩረት ሊሰጣት ይገባል። ኮፕ 27 እየተባለ የሚጠራው የተባበሩት መንግስታት የአየር ንብረት ለውጥ ስምምነት ማዕቀፍ ላይ አፍሪካ ድምፅ ልታሰማ ይገባታል። የተባበሩት መንግስታትና የፓሪስን የአየር ንብረት ስምምነት ተግባራዊ እንዲሆን የሁሉም እገዛ ያስፈልጋል።
የተሻለች አፍሪቃን ለመገንባት ከመቼውም ጊዜ በላይ ቅንጅታዊ አሰራርና አንድነት እንደሚያስፈልግም ፕሬዝዳንት ራማፎዛ አመላክተዋል።
We must promote and defend this, as well as the right of all African
የአፍሪካና በማደግ ላይ የሚገኙ ሀገራትን በገንዘብ፣ በቴክኖሎጂና በአቅም ግንባታ ረገድ ማበረታታትና መጠበቅ ይኖርብናል። ለዚህ ውስብስብ ለሆነ ጉዳይ በአንድ አይነት መንገድ መጓዝ አዋጭ አይደለም። በኮፕ 27 ላይ የተቀመጡ ውጤቶችን ተፈጻሚ ለማድረግ ጠንካራና የተቀናጀ አፍሪካዊ ተቋም ያስፈልጋል። የአፍሪካን ፍላጎትና ምኞት እውን ለማድረግ መስራት ይገባል። ከሁሉም በላይ ግን በጋራ መስራት ይኖርብናል። በተቀናጀና በአንድነት መንፈስ መስራት ይኖርብናል።
የአፍሪቃ መንግስታት የአየር ንብረት ለውጥ ኮሚቴን የማስተባበሩን ስራ ከደቡብ አፍሪካ ኬንያ ተረክባለች።
35ኛው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ እንደነበረ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሀማት ተናገሩ። በቀጣይ የተወሳሰቡ የአፍሪካ ችግሮችን ለመፍታት በስፋት እንደሚሰራም ነው የተገለጸው። ተስፋዬ ጫኔ።
ኢትዮጵያ በብዙ ተፈትና ብዙ ያተረፈችበት 35ኛው የመሪዎች ጉባኤ በስኬት ተጠናቋል። የስብሰባ መጠናቀቅን ተከትሎ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማትና አዲሱ የወቅቱ የህብረቱ ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በጋራ መግለጫ ሰጥተዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማት መሪዎቹ ከኮቪድ ስጋት በኋላ በአካል መገናኘታቸው ጉባኤውን ስኬታማ አድርጎታል ብለዋል።
This was a fruitful meeting. ስብሰባው ስኬታማ ነበር። በአካል ተገናኝተን የአፍሪካ አህጉር እያጋጠመ ያለውን የፖለቲካ ቀውስ፣ ኢ ህገ መንግስታዊ የስልጣን ሽኩቻ፣ ሌሎች የደህንነት ስጋቶች እንዲሁም የጤናና የምጣኔ ችግሮች ላይ ተወያይተናል። በቀጣይ ደግሞ እነዚህን ችግሮች የሚፈቱበትን መንገድ የቤት ስራ ወስደናል።
በ35ኛው የህብረቱ ጉባኤ ላይ በርካታ ወቅታዊ የጸጥታና ሌሎች ጉዳዮች ውይይት እንደተደረገባቸው የገለጹት አዲሱ የህብረቱ ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል የመፍትሄ አቅጣጫዎችም ተቀምጠዋል ብለዋል። በተለይ ደግሞ የሀገራት የውጭ ጣልቃ ገብነት በአፍሪካ እየጎላ መምጣቱን የገለጹት ሊቀመንበሩም ለዚህም ጠንካራ ውሳኔ እንደሚያስፈልግ አንስተዋል።
Africa for centuries has been subjected to this issue of foreigners.
አፍሪካ ለክፍለ ዘመን በውጭ ጣልቃ ገብነት ምክንያት ችግር ውስጥ ትገኛለች። በተለይ ደግሞ ለምጣኔ ሀብትና ለሌሎች ተቋማቶቿ የሚደረገው ጣልቃ ገብነት የለየለት ነው። አዲስ ነገር አይደለም። ነገር ግን ችግሩን ወደ ሌሎች ከመጠቆም ባለፈ ያለው ሀብታችንን በሚገባ ለመጠቀም መምከር አለብን። ሌሎች የስልጣን ሽኩቻዎችን ጋብ እያደረግን ምጣኔ ሀብታዊ እድገት ላይ መስራት ትልቁ መፍትሄ ነው።
አፍሪካ እየመጣባት ያለውን አሉታዊ ተጽዕኖ መመከት እንደሚገባ የጠቆሙት ፕሬዚዳንት ማኪ ሳል ተጎጂ የማይኖርበት ግንኙነት ሊፈጠር እንደሚገባም ጠቁመዋል።
Based on a new partnership that is a win-win partnership with all the other parts of the world.
ከሌላው ዓለም ጋር የሚኖረን ግንኙነት ማንም የማይጎዳበትና ሁሉም አሸናፊ የሚሆንበት ግንኙነት መፍጠር ይገባል። የሕዝባችንን የመልማት ፍላጎትና ጥያቄ የሚያስተናግድ ግንኙነት ነው ሊኖረን የሚገባው።
አፍሪካ በመፈንቅለ መንግስት እየታመሰችና በዚህ ዓመት ብቻ አምስት ሀገራት ላይ መፈጸሙን ያስታወሱት ሙሳ ፋኪ መሀማት በበኩላቸው የህብረቱ ትልቅ ትኩረት መሆን እንዳለበትም አስገንዝበዋል።
Through military coups, normally this is a terrible experience.
የወታደራዊ መፈንቅለ መንግስት የአፍሪካ አህጉር መጥፎ ልምድ ከሆነ ሰነባብቷል። በዚህ በኩል እንደ ኢኮዋስና የአፍሪካ ህብረት የጸጥታው ምክር ቤት ጠንከር ያለ ውሳኔ ለመወሰን እየሰሩ ነው። ሌሎችም ቀጠናዊ ድርጅቶች ወታደራዊ መፈንቅለ መንግስት በሚፈጽሙ አካላት ጠንካራ ውሳኔ መወሰን ያስፈልጋል። በቀጣይም ችግሩን ከመሰረቱ መፍታት በሚቻልበት ላይ በስፋት መስራታችንን እንቀጥላለን።
አፍሪካ የራሷ የሆነ የመገናኛ ብዙኃን ሊኖራት ይገባል የሚለው የጠቅላይ ሚኒስትር አብይ አህመድ ምክር ሀሳብም ተቀባይነት ያለው መሆኑንም ፕሬዚዳንት ማኪ ሳል ተናግረው ለስኬቱም በሰፊው ይሰራበታል ብለዋል።
We have to build our own narrative by Africans, and so we need to have the tools, we need to have the media.
ስለ አፍሪካ የራሳችን የሆነ አዲስ ትርክትን ልንፈጥር ይገባል። ይህን ለማድረግ ደግሞ መሳሪያው ሊኖረን ይገባል። ይህ መሳሪያ ታዲያ የመገናኛ ብዙኃን ነው። ስለ አፍሪካ ከወትሮ በተለየ አዳዲስ መረጃዎችን ይፋ ማድረግ አለብን። አፍሪካ የችግር አካባቢ ብቻ ሳይሆን መልካም ነገሮችም ጭምር ያሉበት አካባቢ ነው። ስለዚህ ትልቅ ሚዲያ ማቋቋም የሚለውን አጥብቄ እደግፋለሁ።
በቀጣይም በአህጉሩ እየተከሰቱ ያሉ የፖለቲካና ሌሎች ችግሮችን ለመፍታት ከህብረቱ አባል ሀገራት ቁርጠኝነት እንደሚጠበቅም በመግለጫው ላይ ተነስቷል።
ከዚህ ቀደም ኢትዮጵያን በሚመለከት የተዛቡና የሐሰት መረጃዎችን የሚያሰራጩ እንደ ሲኤንኤን ያሉ መገናኛ ብዙኃን ኢትዮጵያ በስኬት ያስተናገደችውን 35ኛው የአፍሪካ ህብረት የመሪዎች ጉባኤን በተመለከተ ምንም አይነት ዘገባ አልሰሩም። ይህ ደግሞ መገናኛ ብዙኃኑ ለኢትዮጵያ ያላቸውን ጫፍ የረገጠ ጥላቻ እንደሚያሳይ የተነሳ ነው። ኢትዮጵያ ከተለያዩ አካላት እየደረሰባት ያለውን ጫና በመቋቋም የህብረቱን ጉባኤ በስኬት ማስተናገድ መቻሏ ለሌሎች የአፍሪካ ሀገራት ተምሳሌት ተግባር መሆኑንም ያሳያል ተብሏል። ዮሐንስ ፍስሐ።
ባለፉት ጊዜያት ሐሰት የሆኑ ዘገባዎችን፣ የፈጠራ ታሪኮችን በመቀባት ኢትዮጵያ ጠል የሆኑ ዘገባዎችን ሲሰሩ የነበሩ የመገናኛ ብዙኃን በየትኛውም ጊዜ የኢትዮጵያን በጎ ነገር በሚመለከት ዘገባን ለመስራት አይደፍሩም። አሸባሪ ህወሓት በቀናት ጊዜያት ውስጥ አዲስ አበባን ይቆጣጠራል፣ ከተማዋ ከበባ ላይ ናት፣ የትኛውም ሀገር ዜጋና ዲፕሎማት ኢትዮጵያን ለቆ መውጣት አለበት ሲሉ የነበሩ የምዕራባውያን የሐሰት መፈብረኪያ መገናኛ ብዙኃን አሁን ላይ ሰላሟን አስጠብቃ ትልቁን የአፍሪካ ህብረት የመሪዎች ጉባኤ በስኬት ስላስተናገደችው ኢትዮጵያ ምንም ሊሉ አልፈለጉም። ከዛ ይልቅ ስለ አፍሪካውያን ሁሌም የተንሸዋረረ ምስል ያላቸው የምዕራቡ ዓለም መገናኛ ብዙኃን በተለየ መልኩ በተለያዩ የአፍሪካ ሀገራት ስለተደረጉ ወታደራዊ መፈንቅለ መንግስቶች፣ የጎርፍ አደጋዎችና መሰል የችጋርና ሰቆቃ መረጃዎችን በማሰራጨት ላይ ብቻ ትኩረት አድርገዋል። ኢትዮጵያን በሚመለከት ሁሌም ቢሆን የሐሰት ዘገባዎችን በማሰራጨት የሚታወቀው ሲኤንኤን አዲስ አበባ በስኬት ስላስተናገደችው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ምንም ያለው ነገር የለም። በአንጻሩ የኢትዮጵያን ክፉ ነገር ሁሉ የሚዘግብበት አፍሪካ በሚለው ዋና ክፍል ውስጥ ንዑስ አምድ ለብቻው በመፍጠር እንደቀደመው ሁሉ የኢትዮጵያን ገጽታ የሚያጠለሹ የሐሰት ዘገባዎችን እያሰራጨ ይገኛል። ሌላኛው የብሪታንያ ተጽዕኖ ፈጣሪ የሆነው ቢቢሲ መገናኛ ብዙኃን የአፍሪካ ህብረት ጉባኤን በሚመለከት ጉባኤው በጸጥታ ጉዳዮች ላይ ይመክራል ብሎ በደፈናው ከመዘገብ ውጪ ምንም ያወጣው ዝርዝር ዘገባ የለም። ሌሎችም ከዚህ ቀደም ኢትዮጵያን በሚመለከት የሐሰት ዘገባዎችን በማሰራጨት የሚታወቁ የምዕራባውያን የመገናኛ ብዙኃን ኢትዮጵያ በስኬት ስላስተናገደችው 35ኛው የአፍሪካ ህብረት የመሪዎች ጉባኤ ምንም ዘገባ አላወጡም። በሌላ መልኩ 35ኛው የአፍሪካ ህብረት መደበኛ የመሪዎች ጉባኤ መጀመሩን ጨምሮ ያነሳቸውን አጀንዳዎች በዝርዝር በመዘገብ ረገድ ሲጂቲኤን እና ቲአርቲ መገናኛ ብዙኃን የተሻሉ ነበሩ። ከዚህ ቀደም እንደ ሌሎቹ የምዕራባውያን መገናኛ ብዙኃን በኢትዮጵያ ላይ ሚዛናዊ ያልሆኑ መረጃዎችን ሲያሰራጭ የነበረው አልጀዚራ የመገናኛ ብዙኃን በአንጻሩ የአፍሪካ ህብረት የመሪዎች ጉባኤን አጀንዳዎችን በማንሳት ዝርዝር ዘገባዎችን አውጥቷል። በአጠቃላይ የምዕራቡ ዓለም መገናኛ ብዙኃኖቻቸውን በመጠቀም ኢትዮጵያ ላይ የሚያጋጥሙ ጥቃቅን ነገሮችን አጋነው ወይም የሐሰት ፈጠራዎችን ፈብርከው ዘገባ መስራት ኢትዮጵያ በስኬት ያስተናገደችው የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ አይነት በጎ ነገር ሲኖር ደግሞ የዘገባ ሽፋን ባለመስጠት ያላቸውን ኢፍትሐዊ አካሄድ አሁንም እያሳዩ ነው። ኢትዮጵያ ግን ከተለያዩ አቅጣጫዎች የሚሰነዘሩባትን ጫና በመጋፈጥ 35ኛው የአፍሪካ ህብረት የመሪዎች ጉባኤን በተሳካ ሁኔታ በማስተናገድ ክፉ የሚመኙላት ጠላቶቿን አሳፍራ ለሌሎች የአፍሪካ ሀገራት ተምሳሌታዊ ጽናትን አሳይታለች።
የአራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። የሰዓቱን አበይት ጉዳዮች ላስታውሳችሁ።
የአፍሪካ ህብረት በአፍሪካ እየጨመረ የመጣውን መፈንቅለ መንግስትንና የህገ መንግስታዊ መንግስትን ማደራጀትን እንደሚያወግዝ የህብረቱ የፖለቲካ ጉዳዮች የሰላምና የጸጥታ ኮሚሽን ገለጸ። የአፍሪካ ድምጽ በዓለም አቀፍ መድረክ እንዲሰማ ሀገራቱ በጋራ መቆም ያለባቸው ወሳኝ ጊዜ ላይ እንደሚገኙ በአፍሪካ ህብረት ስብሰባ ላይ የተገኙ ምሁራን ገለጹ። አፍሪካ በአየር ንብረት ለውጥ ምክንያት 60% ዓመታዊ ገቢዋን ማጣቷ ተገለጸ። አራት ማዕዘን የቢዝነስ ዘገባዎቹ ላይ ደርሷል። ለዘገባዎቹ ደግሞ ወንደሰን አፈወርቅ ስቱዲዮ ተገኝቷል። እንደምን ውለሃል ወንደሰን?
እንዴት ውለሻል መታሰቢያ?
ሰላሙ እያለው መረጃዎችን መቀጠል ትችላለን።
አመሰግናለሁ።
ሁሉም በየፊናው፣
ሀገሩ ነች ዋና፣
ሐኪም በሕክምናው፣
ሾፌር በመኪናው፣
ጀግናው በደንበሩ፣
ሸማኔ በድሩ፣
መምህር በትምህርቱ፣
አናጢ በእንጨቱ፣
ገበሬ ባዝመራው፣
አትሌት በባንዲራው፣
እርሶም ዲያስፖራው ባንክ ቤት።
ሲወዷት ሀገሮን